በእስልምና አጥፍቶ መጥፋት ወንጀል ነው ወይ ወይንስ ጽድቅ ነው? ለምንድን ነው እስልምና በዚህ ደረጃ በዓለም ላይ በጣም አስፈሪ ሆኖ አንድ ሙስሊም እንደ አጥፊ የሚቆጠርበት ሁኔታ ለምንድን ነው የተፈጠረው? እና ቀዳማዊ እመቤቷን ባለመጨበጡ፣ የእጅ ሰላምታ ባለመስጠቱ አነጋጋሪ ሆኖ ቆይቷል። ከሃይማኖት አንጻር ቢያስረዱ። እንኳን ደህና መጡ። ሰሞኑን ጠቅላይ ሚኒስትሩ ኖቤልን አሸንፈው እንደተመለሱ ከኦስሎ እንደመጡ አቀባበል ተደርጎላቸው ነበረ። የመንግስት ባለስልጣኖች፣ ታዋቂ ሰዎች፣ የሃይማኖት አባቶችም ነበሩ በዛ። እና ቀዳማዊ እመቤቷን ባለመጨበጡ፣ የእጅ ሰላምታ ባለመስጠቱ አነጋጋሪ ሆኖ ቆይቷል። ከሃይማኖት አንጻር ቢያስረዱ።
እሺ፣ አመሰግናለሁ። በእስልምና ሃይማኖት ውስጥ አንድ ሰው የቅርብ ዘመዶቹ ሚስቱ፣ እናት፣ አክስቱ እንደዚሁም የራሱ እህቶችና የቅርብ ዘመድ ተብለው ከተቀመጡት ውጭ ወንዱም ሆነ ሴቶች ሃይማኖታቸው ሙስሊምም ይሁን ክርስትና የትኛውንም ሃይማኖት ይከተሉ ተቃራኒ ጾታ ጋር የሚኖረው ግንኙነት ገደብ ተበጅቶለታል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እሳቸውም እንዳስተማሩ ወንዶች ጋር ቃል ኪዳን ሲጋቡ እጃቸውን እየጨበጡ ሴቶችን ግን አልጨብጥም፣ አልጨብጠው ለዚህ ምክንያት ነው ብለው በሀዲስ አስተምሯል። ከዛም አልፈው በዛ መልኩ መጨበጡ ክልክል እንደሆነ ተጠያቂነትም እንደሚያመጣ በግልጽ የተቀመጠ ነገር ስላለ ነውና ሰዎች በተለያየ መንገድ ሊወስዱ ሞክረዋል። ግማሾቹ ቀዳማዊ እመቤት ሆነው ሳለ ለምን፣ ሌሎቹ ከሃይማኖት፣ ሌሎቹ ከብሔር በፈለጉት መንገድ ሊወስዱ ሞክረዋል። የሚጨብጠው ወይም የሚጨብጠው ሰው ሃይማኖት፣ አስተሳሰብ፣ ብሔር ከዚህ ጋር የሚያያዝ አይደለምና ለሁሉም ነው። ሌላም ሰው ቢሆን ተመሳሳይ ነው። የሚዲያ ግብአት ላይ ስለዋለ እንጂ ከዛ በፊትም ሁለት ሶስት ሴቶች እዛው ፕሮግራም ላይ የመንግስት ባለስልጣናቶችን ጨምሮ ለመጨበጥ ሞክሮ እኔ አልጨብጣችሁም ብያቸዋል። ይሄኛው live እየተላለፈም ስለነበረ ነው ትኩረት የሳበው። ከዚህ የተለየ እንትን የለውም። ካለማክበርም ወይንም ከሌላ ጋራ የሚያያዝ ነገር አይደለም። ስለዚህ እጅ ለእጅ ነው ያልተጨባበጥ ነው እንጂ አክብሮቴንና ሰላምታዬን የገለጽኩበት ሁኔታ ስላለ በዛ መልኩ ነው የማስቀምጠው ማለት ነው።
በኢትዮጵያ ውስጥ እስከ ዛሬም ድረስ ያለበትና የሄደበት መንገድ ሃይማኖት በሙሉ በእርግጥ በፈተና ውስጥ ነው የሚያልፈው፣ በችግር ውስጥ ነው የሚያልፈው። ነገር ግን እስልምናና ኢትዮጵያን ካስቀመጡልኝ ምንድን ነው?
ጥሩ። እስልምና ዓለም አቀፍ ሃይማኖት ነው። አንዳንድ ነገሮቹ ከቦታ አንጻር ሰዋቢትና ሙተገይራት የሚባሉ አሉ። ሰዋቢት ማለት የትም ሀገር ይሁን በየትም ዘመን ይሁን የማይለወጥ ጽኑ አዕማዳቾች አሉ። ከዛ አልፎ ደግሞ ከዘመን ዘመን ከቦታ ቦታ ከነባራዊ ሁኔታ አንጻር የተወሰነ flexibility ያላቸው ጉዳዮች አሉ። በኢትዮጵያ context እስልምና ያለፈበትን ታሪክ ካየን ሰፊ ነው። በእነዚህ ታሪኮች ውስጥ የመጀመሪያ አካባቢ እስላም ወደ ኢትዮጵያ 615 ላይ ከገባ በኋላ ያለፈባቸው የተለያየ እርከኖች አሉ። በዳዕዋ ዘመን ሃይማኖቱን በመስበክና በማስተማር ዘመን፣ ከዛ ከፍ ብሎ ደግሞ statehood ደረጃ ደርሶ ሱልጣኔቶች አቋቁሞ የራሱ መንግስት የነበረበት፣ ያም ምዕራፍ በኋላ ደግሞ ከነበሩ ክርስቲያናዊ መንግስቶች ጋር የነበረ የረጅም የ conflict ዘመን አለ። መጨረሻ ላይ አሁን ባለንበት በአፄ ኃይለ ሚኒሊክ ዘመን አሁን ያለችው ኢትዮጵያ መልክ በዚህ መልኩ ይዛ ኢትዮጵያ ብላ ስትቆም ሙስሊሞች ቦታ የቱ ጋር ሆነ? ከዛ የሚነሳ challenge ኦች አሉ፣ ተግዳሮቶች አሉ። እነዛ ምንድን ናቸው? በፊት በነበረው ሙስሊሞችም የራሳቸው state፣ የራሳቸው የፖለቲካ personality፣ የራሳቸው የሚያስተዳድሯቸው አካባቢዎች አላቸው። መጨረሻ ተጨፍልቆ ኢትዮጵያ በዚህኛው መልኩ ሲመጣ ሙስሊሞች ያንን status ይዘው አልሄዱም። ያን ማጣታቸው እንደ ሀገር leadership የማጣት problem መጥተዋል። ያ leadership የማጣት ሂደቶች ሙስሊሞችን common የሆነ በኢትዮጵያ context ውስጥ ሰዎች የብሔር፣ የሃይማኖቱ ውስጥ ደግሞ የተለያየ የአስተሳሰብ መሰረት ያላቸው የተለያዩ ነገሮችን የሚይዙበታል። እንደ ሀገር ስንመጣ ሁሉም ሀገር standardized የማድረግ common የሆነ በሀገሪቷ context ውስጥ የአስተሳሰብ ልዩነቶችን school of thought ኦችን Common አድርጎ በሀገር ደረጃ ዩኒፎርም የሆነ ወጥን የመስራት የ leadership ሂደት ነው። ኢትዮጵያ ውስጥ ዛሬም ድረስ ይሄ part አልተሰራም። ስለዚህ ሰዎች በየሰፈራቸው በየአካባቢያቸው ከሚያነቡት መጽሐፍ፣ ከሚማሩት ሂደት፣ ከ international ሚዲያዎች ከሚመጣ፣ ከተለያየ ዓለም ከሚሰራጩ መጽሐፍቶች እና መሰል ሂደቶች ይዘው አንድ አድርጎ የኢትዮጵያ ሙስሊም ስንል common ሙስሊሞች የጋራ በአስተሳሰብ፣ በጥቅም፣ በመብት፣ በተለያዩ ነገሮች common identity ያቸው ይህ ነው ተብሎ ተቀርጾ በዛ መሰረት ላይ የቆመ ነገር ላይ ክፍተት አለ። ያን መስራት የሚችል አካል የሙስሊሞች መሪ በመጥፋቱ ዛሬም ድረስ በውስጡ ያሉ ያልታረቁ problem ኦች አሉ። ከዛ አልፎ ደግሞ ኢትዮጵያን እንደ ኢትዮጵያ የሁሉም ሃይማኖት፣ የሁሉም ብሔር ብሔረሰቦች እና የሁሉም ኢትዮጵያውያን ሀገር ነች ብሎ ተቀብሎ እዚህ ውስጥም ደግሞ ረጅም ዘመን እንዳለው ታሪክ እንዳለውና ተጽዕኖ ሲፈጠር እንደነበረ ሃይማኖት ለሙስሊሞች ከመንግስት አንስቶ ከተጽዕኖ ፈጣሪ elite ኦች አንስቶ ለሙስሊሞች ያለ አመለካከት ምንድን ነው ብለን ስናይ ዛሬ ድረስ ሚዲያ ላይ እንዲህ ቀለል እየተደረገ ይነገራል እንጂ reality ውን ካየን ባሉታዊ መልኩ የማየት ሂደቱ በስፋት አለ። ሙስሊሞችን የሆነን ወገንን ሳይሆን በጥቅሉ እስላምን ባለፉት የኢትዮጵያ ታሪክ ውስጥ እስልምና ኢትዮጵያ ውስጥ እየተስፋፋ ነው፣ መስፋፋት የለበትም፣ challenge ማድረግ አለብን፣ ማጥፋት አለብን ብለው እስከ ማሰብ ድረስ የተሰሩ ስራዎች አሉ። በዛሬ ዘመን ደግሞ የዓለም ነባራዊ ሁኔታ ጋር ተያይዞ የተለያየ ዓለም ላይ በእስልምና ስምና ከእስልምና ግለሰቦች ጋር ተያይዞ የሚፈጠሩ conflict ኦችም በዛ አይንም እዚህ ኢትዮጵያን የማየት አለ። የኢትዮጵያን ህገ መንግስት ለምሳሌ የኃይለ ሥላሴን 1923 ስናይ በግልጽ ህገ መንግስቱ መግቢያ ላይ ኢትዮጵያ በታሪኳ በአረመኔዎችና በእስላሞች ተከባ ስትጨነቅ እንደኖረች እያለ ነው መንደርደሪያው የሚነሳ። ህገ መንግስት ተብሎ የቀረበው ሙስሊሞችን ባሉታዊ መልኩ የሚያይ ነው። በዛ ዘመን የኖረ ያንን mentality ይዞ ያደገ ትውልድ አለ። ያ የቀጠለ አስተሳሰብ አለ። ዛሬ ባለው ውስጥ አንድ ሙስሊም ኢትዮጵያ ውስጥ ፖለቲካ ላይ ኢትዮጵያ መሪ ቢሆን በአዎንታዊ እንደ ማንኛውም ይታያል ስንል negative ነገሮች አሉ። እንደ ማንኛውም ኢትዮጵያዊ ነው ሙስሊም ስለሆነ ሩቅ መሄድ አያስፈልግም። ዶክተር ነጋሶ ጊዳዳ ፕሬዚዳንት የሆኑት ፕሮፌሰር ጀማል አብዱልቃድር ሙስሊም ስለሆኑ ፕሬዚዳንት አይሆኑም ተብሎ ኦርቶዶክስ ቤተክርስቲያን በተነሳ ተቃውሞ ዶክተር ነጋሶ መጽሐፋቸው ላይ ጽፈውታል እንዴት እንደተመረጡ። አሁን ያሉ የተወሰነ ባለስልጣናቶች እንዴት ሙስሊም እዚህ ቦታ ይቀመጣል የሚል mentality ከሰው ውስጥ አልወጣም። እንደ ማንኛውም የማየት ሁኔታዎች ላይ ክፍተቶች አሉ። እኔ ባለኝ መረጃ አሁን ቅርብ ጊዜ የነበሩት የኢትዮጵያ ብሔራዊ ደህንነት መሪ ጀነራል አደም መሐመድ ሙስሊም ናቸው። ግን እስላም ላይ ምን practicing ሙስሊም ናቸው ማውቀው ነገር የለም። ግን ኢትዮጵያ ብሔራዊ ደህንነትና መረጃ ኃላፊ እንዴት ሙስሊም ይሆናል እንዴት የሚል ጥያቄ ያነሱ ሰዎች አሉ እዛው መንግስት አካባቢ። እንዲህ አይነት mentality ገና አልወጣም። ሙስሊም ሆነ ክርስቲያን ሆነ አቅም አለው፣ ብቃት አለው። ኢትዮጵያ ውስጥ ለኢትዮጵያ አስተዋጽኦ ማበርከት ይችላል ወይ፣ ነፃ ሆኖ እምነቱን እንደ ባለቤት አለ ወይ ስንል ይሄ problem አለ። ከዛ የመነጨ ሙስሊሞች ኢትዮጵያ በእስላሞችና በአረመኔዎች ተከባ ነው የነበረችው የሚለው የአፄ ኃይለሥላሴ ህገ መንግስት ያ አይነት mentality ዛሬ የለም ወይ? ተጽዕኖ ፈጣሪ ልህቃን ላይ የተለያየ ኢትዮጵያ ውስጥ እውቀትን produce እያደረጉ ያሉ አካላት ላይ የለም ወይ ስንል ብዙ ማስረጃ ማቅረብ ይቻላል፣ አለ። አንደኛው የሙስሊሞች የውስጥ ጉዳይ ማስታረቅና መፍትሄ ማጣት ሲሆን፣ ሁለተኛ በኢትዮጵያ context ውስጥ የሙስሊሞች ቦታ የሚገባቸው እይታ አቋም ምንድን ነው የሚለው ላይ ሌላ ወገን ያለው። ከዛ አልፎ ደግሞ ኢስላም በባህሪው ቅድም እንዳልኩት ዓለም አቀፋዊ ሃይማኖት ነው። አንዳንድ ነገሮች ከቦታ አንጻር flexibility አለ። ከኢትዮጵያ ነባራዊ ሁኔታ ውስጥ ይህን flexibility መሰረት ያደረገ ከአብረን ከምንኖረው የሙስሊም ማህበረሰብ ከሙስሊም ያልሆነ ማህበረሰብ ጋር ከኢትዮጵያ ጂኦፖለቲክስ አንጻር ከሃይማኖቶቹ የውስጥ መዝሀብና መሰል አመለካከቶች አንጻር ኢትዮጵያ ውስጥ የሚኖሩ ሙስሊሞች ሙስሊም ካልሆኑት ጋራ እንዲህ ነው መኖር ያለብን የሚል frame የተደረገ ነገር የለም። የዛ ውጤት የሚፈጥራቸው ተግዳሮቶች አሉ። በትምህርት ወደ ኋላ መቅረት፣ በሌሎች የተለያዩ ጉዳዮች ወደ ኋላ የመቅረት ሂደቶች አሉ። ኢትዮጵያ ውስጥ ወደ ኋላ ቀሩ የሚባሉ ክልሎቹን ብትወስጂ አብዛኛዎቹ ሙስሊሞች የሚኖሩበት ለምን ወደ ኋላ ቀሩ? አፋር ውሰጂ፣ ኢህአዴግ ሲገባ አሁን ሰሞኑን አጋር ፓርቲ ተብሎ ቆይተው የገቡት ብትወስጃቸው አብዛኛዎቹ ሙስሊም የሚበዛባቸው ለምንድን ነው ስንል ትምህርት ወደ ኋላ ቀርተዋል። Economically ወደ ኋላ ቀርተዋል። አሁን በተፈጠረው የፌዴራሊዝም ስርዓት እነዚህን አፋርን አፋር ይምራ በሚለው ነው ወደ ፖለቲካ የመጡት እንጂ በፊት በነበረው ቢሆን በዛው መልኩ ነው የሚቀጥለው። መሰል ሂደቶችን ስናይ ለምን ዝም ብሎ deliberately የሙስሊሞች ስንፍና ነው ወይስ የተሰሩ ስራዎች ውጤት ነው? እነዚህን ቆም ብሎ ከተፈተሸ ሌላው ወገን ያለው problem ሙስሊሙ በራሱ በተፈጠረበት የተለያዩ ነገሮች አንጻር ከውስጥ ያልሰራቸው ስራዎች አሉ እና የነዚህ ድምር ውጤቶች ናቸው።
እንግዲህ አንድ ጥያቄ በጠየቆት የሚቀየሙኝ አይመስለኝም። እንዳልኩት ሃይማኖት በጣም በጣም sensitive እንደሆነ እረዳለሁ እና ሰው በዚህ ምድር ላይ ሃይማኖተኛ ከሆነ ለሃይማኖቱ ነው መሞት የሚፈልገው። ከብሔሩም ከሀገሩም ከምኑም ከምኑም ለሃይማኖቱ እንደሆነ በደንብ አድርጌ እረዳለሁ። ነገር ግን አንድ ጥያቄ ልጠይቆትና ምናልባት ቅር አላሰኘሁት ከሆነ እስልምና በመላው ዓለም ላይ ለምንድነው በዚህ ደረጃ የሚፈራው? አሁን የተወሰኑ ቪዲዮዎችን ሳይ እንደ ቀልድ ናቸው ቪዲዮዎቹ። ለምሳሌ እርስዎ ተቀምጠው ነጮቹ ናቸው ብዙ ጊዜ እንደዚህ አይነት እንትን ሲሰሩ ማያቸው። የሆነ ሰው ዝም ብሎ እያለፈ ሱሪ ያደረገ፣ ጃኬት ያደረገ፣ ኮፍያ ያደረገ ሰው የሆነች ነገር ወርወር አድርጎ ሲሄድ ብዙ ሰው አይደነግጥም። ጀለቢያ ያደረገ፣ ፂሙን ያሳደገ፣ የጠመጠመ ሰው ወርውሮ ሲሄድ ብዙ ሰው ውሃ ውስጥ ሲገባ አይቻለሁ። በቪዲዮ ውስጥ ብዙ ሰው ሮጦ እንትን ሲል ጣራ ላይ ሲወጣ ግር ብሎ ሲወጡ ምናምን አይቼ በጣም ይገርመኛል። ለምንድን ነው እስልምና በዚህ ደረጃ በዓለም ላይ በጣም አስፈሪ ሆኖ አንድ ሙስሊም እንደ አጥፊ የሚቆጠርበት ሁኔታ ለምንድን ነው የተፈጠረው? ማን ነው ይሄን የሰራው? እናንተስ ሰላማዊ ሰዎች መሆናችሁን ሙስሊሞች በሙሉ ወደ ዓለም ለማሳወቅ ምንድን ነው ያደረጋችሁት ነገር? ቅር የሚያስብሎት አይመስለኝም ይልያል።
በመጀመሪያ ደረጃ ሰላማዊ መሆናችንን proof ማድረግ አይጠበቅብንም። ሌላ ሰው ሰላማዊ መሆኑን ማስረጃ አቅርቦ አረጋግጦ አይደለም ሰላማዊ የሚባለው።
ለምንድን ነው ይሄ ነገር ሲሰራባችሁ ምንም በቃ ማትሉበት ምክንያት ለማለት ነው?
አንቺ ያልሽው ልክ ነው። ይህንንም ቪዲዮ እኔም ያየሁት አለ በተወሰነ መልኩ እንደ ቀልድም እንደ ሳቅም አድርገው የሰሯቸው ነገሮች ናቸው። የዓለምን ታሪክ ወደኋላ መለስ ብሎ ማየት የሚያስፈልግበት ሁኔታ አለ። በዓለም ላይ ሀያላን የነበሩ የሙስሊሙ ወገን ከክርስቲያኑም ወገን የተወሰነ ጊዜ ፈረንሳይ፣ የተወሰነ ጊዜ ፖርቹጋል፣ ከዛ በኋላ እንግሊዝ፣ ቀጥሎ ደግሞ አሁን currently ባለው ሁኔታ አሜሪካ። በሙስሊሙ ዓለም ደግሞ የተለያዩ ኸሊፋዎች የኡማያድ dynasty፣ ከዛ በኋላ የአባሲድ dynasty፣ ከዛ በኋላ በነ ሰላሀዲን አላዩቢ ዘመን ደግሞ እንደዚሁ የነበረ ትልቅ ገናና ታሪክ አለ። ከዛ መለስ ስንል ደግሞ የ Ottoman Empire በነበረው ዘመን ውስጥ ሙስሊሞችን በአስተሳሰብም በኃይልም አንድ ጎራ አድርጎ የማቀፍ ሂደቶችን አልፏል። ይህ ሂደት ቀጥሎ 1924 አካባቢ totally የሙስሊሙ ዓለም ላይ ገናና ሆኖ የነበረው የ Ottoman Empire የተሰበረበት ነው። በሌላኛው ወገን የዛ መሰበር ደግሞ ሙስሊሞችን ለቅኝ ግዛትና ለተለያየ ሙስሊሞች የሚበዙባቸውን ሀገራት ለዚህ ቅኝ ግዛትና ለአውሮፓውያን ቅኝ ግዛት ሰለባ አድርጓቸዋል። ያንን ቅኝ ግዛት ደግሞ ከራሳችን ላይ ማንሳት አለብን በሚል የተለያዩ ሀገራት ላይ የተለያዩ እንቅስቃሴዎች ተደርገዋል። እነዚህ እንቅስቃሴዎቹ የተለያዩ level ኦች አላቸው። የመጀመሪያው የእንቅስቃሴው ደረጃ ለምንድን ነው በዚህ ደረጃ ላይ የወደቅነው? ለምንድን ነው አውሮፓውያን ሙስሊም ሀገራትን ቅኝ የገዙት? እንዲህ ለምን ሆን የሚል ምሬት የፈጠራቸው ሂደቶች መፍትሄው ምንድን ነው የሚለው ላይ የተከተሏቸው መንገዶች አሉ። የመጀመሪያዎቹ ቁርአን የሚለን አስተምህሮና እስልምና በታሪኩ በቅኝ ተገዝቶ ተዋርዶ የሌላው ሀብት መጫወቻ ሆነን ሌላው ሀብታችንና ማንነታችንን በዚህ መልኩ ሲፈጽመው ዝም ብለን ማየት የለብንም የሚል አስተምህሮትን ተከትለው የጻፉ ሰዎች አሉ። እንደነ ጀማሉዲን አልአፍጋኒ፣ በኋላ እንደነ መሐመድ አብዶ፣ ሌሎቹም የተለያዩ ሙከራዎች አሉ። ያ ሙከራ እየሄደ መጨረሻ ላይ መፍትሄው ምንድን ነው የሚልን ሲመጣ አይ ነፃ ለመውጣት መታገል አለብን የሚል ነው። ትግላችን ምን መሰረት ያድርግ የሚል ውዝግቦች ነበሩ። አንዳንዶቹ አረቦች ስለሆንን አረብ ብሔርተኝነትን ይዘን እንታገል ብለው በአረብ ብሔርተኝነት ሲሄዱ፣ አይ አረብ ብሔርተኝነት ውስጥ ችግር አለ፣ ብሔርተኝነት በራሱ ጠርዝ የሚያወጣቸው ነገሮች አሉ ብለው ክርስቲያን የሆነውም አረብ ሙስሊም የሆነውም አረብ ሁሉም በጋራ የተወሰነ ሙከራ አደረጉ። በአረብ ብሔርተኝነቱ አብረው ሄዱ።
አብሮ በአረብ ብሔርተኝነቱ ከሄዱ በኋላ ሀገራቶቹ ነፃ ወጡ። ነፃ ወጥተው መንግስታት በሚመሰረቱበት ጊዜ እንደገና ምን ሆነ? ለትግሉ ተብሎ ሶሻሊዝምን ሶሪያ ላይ፣ በአስ ፓርቲ ኢራቅ ላይ፣ ሌሎች ሀገራት ላይ እንደዚህ፣ ሳውዲ ደግሞ በተወሰነ መልኩ እስልምናን የፖለቲካው የመንግስቱ አካል አድርጎ የመሄድ ሁኔታ ተፈጠረ። እንደዚህ የሄደ ሲሄድ አብረን ለነፃነት የታገልን፣ አብረን የቆምን፣ በብሔርተኝነት አረቦችን ነፃ እናውጣ ብለን ከቆምን በኋላ መጨረሻ ላይ ሙስሊም ያልሆኑትና ሶሻሊስት የሆኑ የተለያየ የፖለቲካ ideology ያላቸው ከእምነት ተቃራኒ የሆኑ ሰዎች ነው ሀገራቶቹ ላይ ስልጣን የያዙ። ስለዚህ እስልምና እንደገና ወደ ባይተዋርነት ተመለሰ ብለው አይ እንደ ሙስሊም ከእንደገና መታገል አለብን የሚል የተለያዩ እስላማዊ እንቅስቃሴዎች የተፈጠሩበት ሂደት አለ። የሙስሊሞችን መብት ይሄ ሙስሊም ባለባቸው የዓለም ሀገራት ነው። በዛ ሂደት ውስጥ ደግሞ ኢስላም revive እያደረገ ነው፣ ከእንደገና እየተንሰራራ ነው። ስንት ዓመት የታገልነዋል። ስለዚህ ይህን revival መምታት አለብን የሚል የአረብ መንግስታቶቹ፣ በሌላ ወገን ደግሞ የምዕራባውያን ሁኔታ ተከሰተ። በዚህ መሀል ላይ ብዙ ሰዎች እስር ቤት ገቡ። ብዙ ጥቃቶች ሲደርስ እነዚህ ሰዎች ለስም ሙስሊም ነን ብለው እስልምናን ሃይማኖት ተከታይ ነን እያሉ እስልምና መብቱን ይኑረው ብለን ጠይቀን ይህን ያህል ዋጋ ካስከፈሉንና ጥቃት ካደረሱን እነዚህ ሰዎችም በ negative መታየት አለባቸው አይነት አስተሳሰቦች መጡ። ማህበረሰብ ውስጥ በሁለቱ መሀል የሚደረገው ሽኩቻ ሰውን ወደ ሃይማኖቱ እንዲመለስና ራሱን እንዲፈልግ እየተፈጸመ ያሉ የባህል፣ የታሪክ፣ የተለያዩ ነገሮች የእኛን identity እንደ አዲስ መፈለግ አለብን የሚል ዓለም ላይ Islamic revival movement ሲፈጠር ያ revival movement አንዳንድ ቦታ ላይ ደግሞ የፓርቲ መልክ የትግል መሳሪያ የመሆን መሰል ነገሮች በተፈጠሩበት ጊዜ ይሄ ነገር ቀጥሎ ወዴት ሊወስደን ነው፣ መምታት አለብን የሚል ተፈጠረ። መምታት ሲጀመር ይሄኛውም ኃይል አለው ያኛውም ኃይል አለው በሚል የመጠቃቃት ሂደት ውስጥ ሲፈጠር መንግስታትን challenge ማድረግ ያልቻሉ የተለያዩ አካላት ወደ ህቡዕ ገብተው በህቡዕ ታግለው challenge ማድረግ፣ ገሎ መሞት፣ ነፃ የማውጣት ምናምን የተለያዩ ነገሮች ተፈጠሩ። በዛ mentality ውስጥ ያን የዓለም ሚዲያ ይዞ ሙስሊሞች እንዲህ አደረጉ፣ ይሄ ተደረገ የሚለው ሌላ አካባቢ ላለ ሰው ብዙ ነገሮችን ማስተጋባት ችሏል። ለምሳሌ ዋና core ሆኖ ገለው ታግሎ መሞቱና መሰል ነገሮች ላይ ፍልስጤም አካባቢ የፍልስጤም በእስራኤል በዛ መልኩ መወረር ዛሬም ድረስ ሙስሊሙ ዓለም ላይ ለሚደረጉ ብዙ ነገሮች መሰረት ሆኖ እየተስፋፋ ያለ የጸቦቹ አንዱ ምክንያት ነው። ፍልስጤም በ1948 በእስራኤል ቁጥጥር ስር ሆና በዛ መልኩ የሄደው ሂደት ሙስሊሙ ዓለም ላይ ፍልስጤም የሙስሊሞች ሶስተኛ ቅዱስ ስፍራ ናት። በዛም የተያዘ ጦርነቱ ቀጠለ። ግጭቶቹም ያን ሚዲያዎቹ እንዴት አድርገው ለዓለም ዘገቡ ነው። ለምሳሌ እስላማዊ መንግስትን መሰረታለን ብለው የሚታገሉ አካላት አሉ። በተመሳሳይ ደግሞ ክርስቲያናዊ መንግስትን መሰረታለን ብለው አፍሪካ ውስጥ Lord's Salvation Army ብለው ሲታገሉ፣ እነዚህን ሁለቱ international media ላይ equal ቦታ ነው ወይ ያላቸው የሚዘገብበት ብለን ስንል ሚዲያውን control ያደረገ ሰው እኔ ስለ እስራኤልና ፍልስጤም የት ነው የሰማሁት ስል ከማነባቸው ከ international media ነው። ያንን ነው የተቀበልኩት። በቀላል ምሳሌ ላስረዳ። ኢትዮጵያ ውስጥ የዓለም ዜናን የኢትዮጵያ ቴሌቪዥን ሁሌ ይዘግባል። ልብ ብለን ካየን አንድ ዜና ነው የሚዘግቡት፣ ወይ ሁለት፣ ግፋ ቢል ሶስት ነው commonly። 24 ሰዓት ሙሉ አልጀዚራ፣ ቢቢሲ፣ ሲኤንኤን፣ ሌሎች ሚዲያዎች እየዘገቡ የዓለም ነው። የኢትዮጵያ ሚዲያ አንዷን ዜና መርጦ ነው የሚዘግበው። ያቺ ዜና ምንድን ነች ብለን እስቲ ብናስብ አብዛኛውን ጊዜ ወይ ቦኮ ሀራም ነች፣ ወይ አይኤስ ነው፣ ወይ አልቃኢዳ ነው፣ ወይ እስላማዊ አክራሪ ነው። በተለይ ደግሞ ኢትዮጵያ ውስጥ ከ2004 አንስቶ በነበረው የሙስሊም መብት እንቅስቃሴ ላይ daily ዜናዎችን ወደኋላ መለስ ብለን ስናይ ቢያንስ እነዚህ ነጥቦች አንድ ዜና ዓለም ላይ ከተወጣ ያችን pick የምትደረገው። በሰው mentality ውስጥ የኢትዮጵያ ቴሌቪዥንን ብቻ እየሰማ ያለ ሰው በየቀኑ የዓለም ዜና ሲሰማ እንዲህ አይነት እዚህ ጋ እስላሞች ይሄን አደረጉ፣ እዛ ጋ እንትን አደረገ፣ እዚህ ይሄን angle ብቻ ደጋግሞ ሲሰማ መጨረሻ ላይ ስለ እስላምና ሙስሊሞች ምን ሀሳብ ይይዛል ስንል አእምሮ ውስጥ የተከማቸው ይሄ ነው። ይህን ይዞ እስላሞች አስፈሪዎች ናቸው፣ አደጋ ፈጣሪዎች ናቸው፣ challenge ያደርሳሉ ብሎ አቋም ይይዝ በህይወት ውስጥ በሚኖራቸው ሁኔታዎች ላይ ደግሞ ያንን ቢያንጸባርቅ natural ነው። እስልምና ምንድን ነው ብሎ ቁርአንን ሐዲስን አንብቦ እስልምና ይሄ ነው፣ ግን ሙስሊሞቹ እንዴት ናቸው ወይ ደግሞ ብለው የሙስሊሞችን ነባራዊ ሁኔታ ቢያይ እንደ ማንኛውም ሃይማኖት እስልምና እንደሚለው የሚኖሩ ሙስሊሞች አሉ፣ እስልምና እንደማይለው የሚኖሩ ሙስሊሞችም አሉ።
Source ኡን ከማየት የሚዲያ ተጽዕኖ በዛ መልኩ ይፈጥራል። ሙስሊሞች ደግሞ በተመሳሳይ እነዚህ ነገሮች ይሄ ነው ትክክለኛው ገጽታ ብሎ ለማሰራጨትና ለማስፋፋት ምን ያህል ሰርተዋል ከተባለ አንቺ እንዳልሽው ብዙ አልተሰራም። አሁን somewhere እንበልና problem አለ። አንዳንዴ የብሔር problem ነው፣ አንዳንዴ የሃይማኖት ነው፣ አንዳንዴ የስልጣን ነው፣ አንዳንዴ ሌሎች ነገሮች። ግን actor ኦቹ ሙስሊምና ክርስቲያን ከሆኑ ምን ተብሎ ነው የሚዘገብ? ይሄኛው ወገን ሰዎቹ ሃይማኖታቸው ሙስሊም ግን እያነሱት ያለው ነገር ክርስቲያንም ቢያነሳው ተገቢ ጥያቄ ነው። የመብት ጥያቄ ከሆነ፣ የነጻነት ጥያቄ ከሆነ፣ የእኩልነት ጥያቄ ከሆነ መደገፍ ሊያስፈልግ ይችላል። መንገዱ ግን ልክ ነው ወይ የሚታገሉበት? አሁን cause ኡና cause ኡን ለማስፈጸም የሚሄዱበት መንገድ ይለያያል። እስልምና የማይፈቅዳቸው ንጹሐን ሰዎች ላይ ጥቃት የመፈጸም ሂደቶች በዓለም ላይ አሉ። ማንም ሰው ማስተባበል አይችልም በተጨባጭ። ግን ሁሉም ቦታ ያለው በዛ መንገድ ነው ወይ ብለን ስንል ይህንን በማጉላት አስተሳሰብ የመለወጥ እና ሰዎች ስጋት እንዲሆኑ የማድረግ ስራዎች ተሰርተዋል፣ እየተሰሩ ነው በሁሉም area ዎች ላይ።
እስቲ አንድ ነገር አስታውሱኝ በዚሁ ከዜና ጋር በተያያዘ። እኔ ተማሪ ሆኜ 7 ሰዓት ወይ 6 ሰዓት ላይ፣ 7 ሰዓት ላይ የምሰማቸው ዜናዎች ነበሩ በሬዲዮ። በፍልስጤምና በእስራኤል ሰጣ ገባ ላይ በእስራኤል አንድ አጥፍቶ ጠፊ አውቶቢስ አጋየ። በጣም ተደጋጋሚ የምሰማው የነበረው ዜና ነው በየጊዜው። በእስልምና አጥፍቶ መጥፋት ወንጀል ነው ወይ ወይንስ ጽድቅ ነው?
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰዎች ራሳቸውን ማጥፋት ላይ በጩቤም ራሱን የገደለ ሰው በዕለተ ትንሣኤ በገደለው ነገር ይጠየቃል። በተለያየ ምክንያት ራስን ማጥፋት የሚኮንኑ ሀዲሶች፣ አስተምህሮቶች በግልጽ አሉ። እዚህ ላይ ማንም ሙስሊም ላይ ክርክር የለም። አንዳንድ ሀገራት ላይ ትግል እያደረጉ ያሉ አካላት ይህን በተወሰነ መልኩ አማራጭ ካጣስ ብለው ያዩቸው አንዳንድ ፈትዋዎች አሉ። አሁን ሰዎቹ ያዩበትን ነው እያወራ ያለው። እስልምና ውስጥ ራሳችሁን በመግደል፣ ራስን ብቻ አይደለም ሌላውን በመግደል ትጸድቃላችሁ የሚል አስተምህሮት የለም። ምንድን ነው ያሉት? ለምሳሌ ፍልስጤም ላይ የሰጡት አንዳንድ ፈትዋዎች አሉ። ይህ ሁሉ ኃይል ያላት እስራኤል፣ አሜሪካን ጨምሮ በርካታ አካላት እየደገፋቸው ያሉ ፍልስጤሞች በባህርም በየብስም በሁሉም አቅጣጫ ምንም ነገር እንዳይደርስላቸው ያሉ ሰዎች ዝም ብለው መሞት አለባቸው ወይ? ለሀገራቸው ነጻነት፣ ለእምነታቸው ነጻነት መታገል አለባቸው። አማራጩ ምን? ራሳቸውንም አደጋ ላይ ጥለው ገለውም ቢሆን target ኣቸው ራሳቸውን መግደል አይደለም፣ target ኣቸው የሚያስቸግራቸውን አካል መግደል ነው ብለው እንደዚህ ፈትዋ የሰጡ ሰዎች አሉ። ይሄ የእነሱ ፈትዋ ነው። እስልምና ሃይማኖት ጋር ስንል እስልምና ሃይማኖት ጋር አንደኛ ራስን መግደል በጥብቅ የተኮነነ ነው። ሁለተኛ ንጹሐንን ሰዎች መግደል። አንድ የአላህ ነቢይ ሙስሊም ሐዲስ ላይ የተዘገበ ነው። ጉንዳን አስቸገረችው። ጉንዳን አስቸገረችውና ጋዝ ለቆ ሁሉንም ጉንዳኖቹን አቃጠለ። አላህ በዚህ ምክንያት ኮነነው። አንዷ ጉንዳን ናት የነከሰች፣ ሌሎቹ ምን አጠፉና ነው ንጹሐን ጉንዳኖችን በዚህ መልኩ ያቃጠልከው ብለው የአላህ ነቢይ ተኮነነ ብለው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ነገሩ። ንጹሐን ጉንዳኖች ለምን ተገደሉ ብሎ የኮነነ እስልምና መን ቀተለ ነፍሰን ቢገይሪ ነፍሲን አው ፈሳዳን ፈከአነማ ቀተለ ናሰ ጀሚዓ፣ አንዲትን ነፍስ ያጠፋ ሰው ያለ ሞት ፍርድ ተፈርዶበት ሳይሆን ወይንም ደግሞ ጥፋት ፈጽሞ ሀገርን አስቸግሮ ጥፋተኛ ተብሎ ውሳኔ ተላልፎበት ሳይሆን እንዲሁ ንጹሐን አንድ ነፍስ የገደለ ሰው ፈከአነማ ቀተለ ናሰ ጀሚዓ፣ የዓለምን ሕዝብ ሁሉ ሰው የሚባለውን ሙሉ እንደገደለ ይቆጠራል ይላል ቁርአን። ፈመን አህያሃ፣ አንድን ህይወት ደግሞ ያዳነ ሰው ፈከአነማ አህያ ናሰ ጀሚዓ፣ የዓለምን ሰው ሁሉ ህይወት እንደታደገ ይቆጠራል ይላል ቁርአን። ጥያቄያችን ምንድን ነው? ስለ ቁርአን እያወራን ከሆነ አዎ እስልምና መሰረቱ ቁርአን ነው፣ ምንጩ ቁርአን ነው። ይሄን ይላል። ሙስሊሞችስ ካልሽኝ ቅድም በነገርኩት መሰረት በተለያዩ ምክንያቶች በራሳቸው interpretation በገጠማቸው ፖለቲካዊ ጫናና አቅም አጣን ብለው ቅድም የጠቀስኩት አይነት የፍልስጤም ፈትዋ አሁን ባለንበት በ20ኛው ክፍለ ዘመን የተሰጡ አይነት።
ኡስታዝ አንድ ጊዜ ይዛች ጋር ያዙልኝ። እንግዲህ ቁርአን በዚህ ደረጃ ደንግጎ የሰው ነፍስ እንኳን አይደለም የጉንዳኖችን ነፍስ ማጥፋት እንደሚያስጠይቅ በዚህ ደረጃ ደንግጎ እያለ በዓለም ላይ አጥፍቶ ጠፊዎች የተበራከቱበት ምክንያት ምንድን ነው? እነዚህ ሰዎች ሙስሊሞች ናቸው ወይስ ቁርአንን የሚቃረኑ ሰዎች ናቸው?
በዓለም ላይ አጥፍቶ መጥፋትን የጀመሩት ሙስሊሞች አይደሉም።
ታሚል ታይገር ተብሎ የሚታወቅ ስሪላንካ ላይ 50 ዓመት ሙሉ የታገለ እነሱ ናቸው ለመጀመሪያ ጊዜ የጀመሩት። ከዛ በኋላ ነው ይሄ ነገር ወደ ፍልስጤም የመጣው። ወደ ፍልስጤም ቅድም ባልኩት መሰረት መጣ። አማራጭ የለንም ብለው የተለያዩ ነገሮችን ያዙ። አሁን ስለ እስልምና እያወራን ከሆነ እስልምና ቁርአን ነው፣ ሐዲስ ነው። ማንም ሰው ራሱን እዚህ ሚዛን ላይ አስቀምጦ መፈተሽ አለበት። እነዚህ ፈትዋ የሰጡ አሊሞች አማራጭ የላቸውም፣ ራሳቸው መከላከል ግዴታ ነው። ፈትዋ ማለት ብያኔ፣ አንድ ጥያቄ ይነሳና ይሄ ጉዳይ በእስልምና እንዴት ይታያል ተብሎ ሲታይ ሃይማኖቱን ያውቃሉ የሚባሉ ሰዎች ይመጡና ይሄ ጉዳይ እንዲህ ነው ብያኔ ብለው ውሳኔ ይሰጣል። እነሱ የሰጡት ውሳኔ ከቁርአን ጋር ካየነው በጥቅሉ አያስኬድም። አይ ይህን ጉዳይ እንድንል ያስገደደን ነባራዊ ሁኔታ አለ ብለው በዚህ በዚህ ምክንያት ብለው የሚተነትኗቸውና ለማቅረብ የሚሞክሯቸው ነገሮች አሉ። እነዛ አስገደዱን ብለው ያቀረቧቸው ምክንያቶች ተቀባይነት አላቸው ወይ? አላህ ነው የሚያውቀው። ነገ እነሱ ሰው ሲገደድ በእስልምና ሃይማኖት ውስጥ ጫና ውስጥ ሲገባ የሚበላውን ካጣ ሐራም ክልክል የተደረገ ነገር መብላት አይጠየቅም። አሳማ ስጋ መብላት በእስልምና ክልክል ነው። ሰውየው ግን ህይወቱን ላትርፍ ብሎ ከተገደደና የሚበላው ካጣ ማንኛውንም ነገር መብላት ይፈቀድለታል። ምክንያቱም challenge ውስጥ ነን። እንደዚህ አይነት ነገሮችን ተጠቅመው ነው እነሱ የሄዱት። ልክ ናቸው ወይ ከተባለ ለእኔ ልክ አይደሉም። ለእኔ ግን መጨረሻ በዚህ ድርጊታቸው ምን ይሆናሉ ከተባለ አላህ ነው የሚያውቀው። እንግዲህ የጀነቱም የጀሃነሙም ባለቤት እሱ ነው። እሱም እንደሚያደርግ አብረን ነው የምናየው ማለት ነው።
መልካም፣ እንግዲህ እርስዎ ወደ 6 ዓመት ገደማ ወደ ከ5 ወር ከ5 ዓመት ተኩል በላይ ነው በእስር የቆዩት። በማዕከላዊ ማሰቃያ ነበሩ። ከዛ በኋላ ወደ ቃሊቲም ተዛውረው ነበረ። ለምን ተዛወሩ? ከማሰቃያው እንዴት ሊወጡ ቻሉ እና እንዴት ቀለል አለሎት ቅጣቱ ከጨለማ ቤት?
በዋናነት ያው ማንኛውም ሰው ማዕከላዊ ሲገባ መጨረሻ ምርመራ ጨረሰ ብለው በእነሱ ሲያስቡ ወይ ይከሰስና ወደ መደበኛ ማረሚያ ቤት ይሄዳል፣ ወይ ደግሞ ይለቀቃል። ዝም ብሎ ታስሮ በድብቅ እንዲቆይ የተፈለገ ሰው ደግሞ አመትም 2 ዓመትም እዛ ይቆያል። ባለው የሽብር ሕግ የተከሰሰ ሰው 28 28 ቀጠሮ የተሰጠው አራት ጊዜ ነው የሚቆየው። ማክሲመም 4 ወር ነው ማለት ነው። በ4 ወር ጊዜ ውስጥ ወይ መከሰስ አለበት ወይ መለቀቅ አለበት። እኛም እንደ ማንኛውም ሰው ፍርድ ቤት እየቀረብን 28 ሂደቶች ቆይተን 3 ወር ከ15ኛው ቀን ላይ ወደ ቃሊቲ ክስ ተመስርቶ ወደዛ ወርደናል። በዛ ሂደት ውስጥ ያው ማዕከላዊ ውስጥ የተለያዩ ምዕራፎች ውስጥ ነበርን። ጨለማ ቤት ተብሎ የሚታወቀው ጠባቧ 8 ቁጥር ውስጥም 13 ቀን አካባቢ ነበርኩኝ። ከዛም አልፎ ሳይቤሪያ የሚባለውም 3 ወር አካባቢ እዛ ውስጥም በጥቅሉ ነበርኩኝ። ባለው ሂደት ውስጥ ያው ማዕከላዊ ብዙ ነገሮች ያሉበት ቦታ ነው። ብዙ ድብደባዎችም ማሰቃየቶችም ጥቃቶችም ያሉበት ነው። እዛ ውስጥ እንግዲህ ባሳለፍናቸው ሂደቶች 12 ሰዓት እስከ 16 ሰዓት ድረስ እጅ ታስሮ አቁሞ የተለያዩ ነገሮችን ማስገደድ ሂደቶች ነበሩ። ጨለማ ቤቶች ውስጥ ቤቶቹ purposely ነው እንዲቀዘቅዝ የሚደረጉት። በጣም ቀዝቃዛ ነው። እኔ አሻራ ሰጥተን ስንወጣ ውሃ ቆሞ በቱቦ ሲረጩ ነው ያየሁት። ቤቶቹ ለምንድን ነው የሚቀዘቅዙት? አዲስ አበባ ውስጥ እንዴት እንደዚህ ቤት ይቀዘቅዛል? የቤቱ አሰራር እንግዲህ አዲስ አበባ ያለነው ማዕከላዊ እዚሁ ፒያሳ ሰሜን ሆቴል አካባቢ ነው። በዚህ በፒያሳና በሰሜን ሆቴል መሀል ያለ area አዲስ አበባ ውስጥ የትኛውም ቦታ አዛን ሲወጣ ማዕከላዊ ውስጥ አይሰማም። እንዴት አድርገው ሰርተው ነው አሰራሩን ከውጭ ዓለም እንዲህ የሆነው ብዬ እል ነበረ። ለምንድን ነው እንዲህ የሚቀዘቅዘው? 15 ቀን ፍራሽ ላይ ተኛሁና 15 ቀን በኋላ ለመጀመሪያ ጊዜ በየሳምንቱ አንድ ቀን እንድንወጣ ተፈቀደ። ፀሐይ ላይ ለ10 ደቂቃ ፍራሹን ስናወጣ ከስር በስብሰዋል፣ ውሃ ይዞ ምናምን ከሲሚንቶ ውስጥ የወጣ እርጥበት ቅዝቃዜ ነው። ይሄንን ለምን እንዲሆነ ብዬ ስል ሰዎችን ጫና ውስጥ ሆነው መርማሪዎቹ አሳሪዎቹ የሚፈልገውን እሺ እንዲሉ የማድረግ ሂደቶች አሉና እዛ ውስጥ አልፈን መጨረሻ ላይ ያው ስንከሰስ ነው ወደ ቃሊቲ ሄድነው።
በቂ ልብስ ነበሩት በዛን ወይም ነበራችሁ ሁላችሁ?
ምንድነው ማዕከላዊ ውስጥ ያው ቤተሰብ ያመጣል ፍራሽ፣ የየራሳችንን ፍራሽ ማምጣት የቻለ ሰው ቤተሰብ እንዲያመጣለት ይደረጋል። እዛ ውስጥም አሉ። ስለዚህ በዛ መንገድ ፍራሽና ብርድ ልብስ ከቤት የመጣበት ሁኔታ አለ። የተቀረው ልብስ ያው ሸራተን ተብሎ የሚጠቀሰው ክፍል ያለ ሰው ቤተሰብ የሚያመጣውን ስንቅም ይሁን ልብስ ወጥቶ ተቀብሎ ማምጣት ይችላል። እኛ ደግሞ ቤተሰብ ሲያመጣ ፖሊስ ነው ተቀብሎ የሚያመጣልን። ሄደን የማየትም የማናገርም ሁኔታ አልነበረም። በዚህ ሂደት ውስጥ ያው ይመጣሉ። እዛ ልብስ ለማጠብ የሚቻልበት ሁኔታ የለም። ወደ ቤት ይላካል፣ ይመጣል። በዛ አይነት ሁኔታዎች ነበሩ። የመጀመሪያ 3ና 4 ቀን ግን ምንም ነገር ስላልነበረ እንደተያዝኩት የለበስኩትን ልብስም ብቻ ስለነበረ ቅያሪ ልብስ የነበራቸው ሰዎችም ነው ስለብስም የነበረው፣ ቀንም ምሽትም ያንን ስለነበረ ማለት ነው።
ማዕከላዊን አይተውታል? አሁን?
አላየሁም። ማዕከላዊ በታየበት ጊዜ እኔ ሀገር ውስጥ አልነበርኩም እና በተቀመጠው ሂደት ውስጥ ሲታይ እኔ ስላልነበርኩኝ አሁን አላየሁትም። ያው ሚዲያ ላይ እና social media ላይ የነበረውን እንጂ በአካል ሄጄ አላየሁም።